ይኸውልህ ዴቫ፣ ስለዚህ ሰውዬ እኔም በሙዚቃዬ ዝም እላለሁ፣ አንተም በኮሜዲ ዝም በል። ፈጣሪ የዚህ ሰውዬ መጨረሻ እስኪያሳየን ዝም በል አለኝ። እኔና ቴዲ አፍሮ ዝም ብለን እያየነው ነው የዚህን ሰውዬ ነገር።
እንግዲህ ውድ ተከታታዮች፣ ለ10 ዓመት ሀገሬን አገልግዬ ለቤተሰቦቼ ጋር አሁን ለመገናኘት እየሄድኩኝ ነው። እዚህ መገኘቴን አያውቁ። ምን አይነት feeling፣ ምን አይነት ስሜት ይኖረዋል? አብረን እንይ፣ ተከተሉ።
Soldier coming home.
Welcome.
ኧረ ገደሉት።
ኢትዮጵያ ውስጥ ምን የለም? እንግዲህ አራቱም ጥያቄ አልተመለሰም። አሁን 50ዎቹ ሰዎች ያሉት እንመለከታለን። ኢትዮጵያ ውስጥ ምን የለም? የመጀመሪያውን ጥያቄ ቤተሰብ፣ መንግስት፣ መንግስት የለም። ኢትዮጵያ ውስጥ መንግስት የለም። እንግዲህ እኔ አላልኩም፣ 50ዎቹ ሰዎች ነው ያሉት። እሺ፣ ሁለተኛውን ጥያቄ ቤተሰብ፣ ኢትዮጵያ ውስጥ ምን የለም? መብራት የለም። መብራት፣ መብራት። ይሄ ቪዲዮ ራሱ በጄኔሬተር ነው የሚቀረጸው። እንግዲህ ቤተ መንግስት ራሱ ይጠፋል እያሉ ነው አሁን አሁን። እሺ፣ ሶስተኛውን ጥያቄ ቤተሰብ፣ ኢትዮጵያ ውስጥ ምን የለም? ስራ፣ ስራ የለም። ስራ፣ ስራ። እኛ ራሱ በዘመር ነው የገባነው። እሺ፣ አራተኛው ጥያቄ ቤተሰብ፣ ኢትዮጵያ ውስጥ ምን የለም? ውሃ፣ ውሃ የለም። ኢትዮጵያ ውስጥ ውሃ የለም።
በሰሜን ሸዋ፣ በጎጃም ያያችሁት ዝናብ የተፈጥሮ ሳይሆን እኛ ያዘነብነው ነው።
ዝናብ ቀረ ብለሽ ማትጨነቂ፣ ሰው ሰራሹ ዝናብ ይመጣል ጠብቂ። እኔን ካላመንሽኝ መንግስትን ጠይቂ። ደሞ እንደዚህ ስልሽ ስንዴ እንዳትጠብቂ።
ኦሮሞና አማራ፣ ኦሮሞና አማራ ሁለቱ አንድ ናቸው። ኦሮሞና አማራ ሁለቱ አንድ ናቸው። ጀዋርና ኦነግ እንስሳዎች ናቸው።
No, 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 no.
ቆይ ቆይ፣ አንድ ጥያቄ ልጠይቅ። የሚኒሊክ አባት ስማቸው ማን?
እኔ አላውቅም።
አንተስ?
እሱን ጠይቁት።
እዛ እኔ እኮ ከእናንተ ብሔር ነኝ አትረደኝ አለች። ትታረጃለሽ ትታረጃለሽ አልኳት። ኧረ አትረደኝ ከእናንተ ብሔር ነኝ ምናምን። እዛ ቢላ እያሰላው እያለ ድምፅ አላወጣች። ጌትዬ አንተ ውላዋይ ልታርደኝ ነው ወይ አለችና እምቧን ዱብ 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 ስታደርገው አልቻለም ሆዴ። ለታክሲ ሰጥቼ ላኳት ማለት ነው። ሄደች። በቃ አለቀ። ከዛ የበሬው ይቀጥላል።
ምን እንደምገርመኝ ታውቃለህ? ምክርና ቡጢ ለሰጪው ቀላል ነው ይላል።
ምክር ነው ወይስ ቡጢ ነው የከበደ?
አንተ ምን ሆነሃል? ቡጢ እኮ።
ብላችሁ ብላችሁ መጠጥ። ቆይ እኔ ምን አጎደልኩባችሁ?
ምንም እኮ አጉለብን አይደለም ታምሩ።
መጠጥ ገዳይ ነው። አሁን ለምሳሌ አንድ ትል መጠጥ በተሞላ ብርጭቆ ውስጥ ብንከታት ወዲያው ትሞታለች። እሺ አሁን ከዚህ ታሪክ ምን ተረዳችሁ?
እንደውም በጣም ጥሩ ነው። ሆዳችን ውስጥ ያለውን ትላትል ቶሎ ይገልልናላ።
ጌታዬ፣ ምክሩ ነው ወይስ ቡጢው ነው ቀላል?
ሆዴ።
ወይዬ friend ኤ።
ከትላንት ወዲያ ማታ ወሬን ሳልጨርስ ካርዱ አለቀ።
ለምን ዘጋህብኝ? እኔ ደግሞ ነፍሴ የተጨነቀ።
ለምን?
ምን ሆንክ ብዬ ነዋ።
ያሰበ ይደውል ነበረ።
እሱማ ነበር።
ሳንቲም የለውም እንዳትይ።
እንደሞላህልኝ።
ጤነኛ አይደለህም? ጤነኛ አይደለህም?
እንዲህ ያንገዳገደኝ ውበትሽ ነው ወይስ ጉልበትሽ? አንዴ አንዴ ልድገመው።
ይመስላል በእግዚአብሔር።
እንደዚህ ላየሁበት እንዲህ ካንገዳገደኝ አዙሮ ሳይደፋኝ ብሄድ ይሻላል።
ትንሽ አጋነንከው።
ቆይ ግን ይሄ fake ውበት አይደለም አይደለ?
ምኑ?
ይሄ ተቀባብቶ ተለጣጥፎ ምናምን ፀሐይዋ ጥልም ስትል አብሮ የሚጠፋው ሰው ሰራሽ ውበት አይደለም መቼም።
እቺ ጠጋ ጠጋ ውበት ከፀሐይዋ ቀድማ ስትጠልቅ አትጥለቅ ለማየት አብረን እናምሽ ስትል ነው አይደል?
አቤት ቁርጥ ይበልልሽ። እንዲሁ አብሬሽ ባረጅ ራሱ።
የውበትን መጨረሻ ሳታይ።
ስትስቂ ደግሞ በጣም ነው የምታምሪው።
ሳኮርፍ አላየኸኝም።
ጥሩ የመልስ ምት ነው። የዘንድሮ ችኮች እኮ በፍጹም ለጅንጀና ራሱ አትመቹ። ቆይ ግን በዚህ ፀሐይ ወዴት ሄድሽ?
ለመዞር ዝናብ ያስፈልጋል እንዴ?
አይ ሲያካፋ ምናምን ጠብቀሽ።
እሺ ታዲያ አንተ ወዴት ነህ?
ወደፊት።
ሙሌ በኋላ ምን?
ከኢትዮጵያ ሀገር በልጅህን አንሳ፣ በእናትና በአገር እንዳትደራደር።
የኢትዮጵያን ሕዝብ ጆሮ በማድማት ግንባር ቀደሙ እሱ ነው። በተከታታይ በለቀቃቸው ነጠላ ዜማዎች መስማት የሚችሉትን እንዳይሰሙ፣ ማየት የሚችሉትን ደግሞ እንዳያዩ አድርገዋቸዋል። በዚህ ሰዓት ከዘረኝነት በላይ የሚያሳስበን የእሱ ዘፋኝነት ነው። ደሞ እኮ አያፍርም። ያጉቴ እያለ እየዘፈነ መመሰጥ ይፈልጋል። ጥበብን አስገድዶ ነው የደፈራት ብል እንኳን ማጋነን አይሆንብኝም። ሁላችሁም ታውቁታላችሁ። የኢትዮጵያን የሙዚቃ ኢንዱስትሪ በዳዴ ነው ያስኬደው። ግን ማን ነው?
በድንጋይ መንገድ የመዝጋት አባዜ ያለባችሁ ሰዎች አንድ ነገር ልምከራችሁ፣ ግንብ ብትሰሩ ይሻላል። ይቻላል።
ዝም በል። ገና ዕቃ እንዳለው ደግሞ ይጮሃል እንዴ? ምን የሚዘረፍ ዕቃ አለ? እና እኔ ራሱ ለሞራል ነው እንኳን ውሰድ፣ ችግር የለም ውሰደው። እኔ ራሱ ምንም አይዘረፍም። በእናትህ ምን ሆነህ ነው ግን አንተ እንደዚህ እስክዳይ? እንትን እኮ ነው የአዲስ ወጪ ነኝ። ዕቃ ራሱ አላሟላውም እንደምትለው ለዛ እኮ ነው ዕቃ የምገዛበት አጣሁ። ለዛ ይሄ online market ን አታዋራቸውም እንዴ? ምንድን ነው እሱ? ይኸውልህ የፈለግከውን original እቃዎች ቲቪ፣ ስልክ፣ PlayStation ምን ምን ብትል ራሱ ምድድ በዛጣ እና ይኸውልህ በቅናሽ ዋጋ ያመጡልሃል። እኔ ነው የማገኛቸው። አድራሻቸው ቦሌ መድኃኒዓለም ሂድና ሞል ground floor ላይ አለን። ወይ ደግሞ በዚህ ስልክ ቁጥር ደውለህ contact አድርጋቸው። ለራስህ እኮ ነው እንዲወጉን ይመጥቼ አንድ እንድልህ። አመሰግናለሁ። እና በቃ ማን ፈታ በይ። ግን ምንድን ነው ነገር አይኔ
ወሎ ሜደኔውን ያስላሽርሽ ከቆንጆች ጋር እያልኩኝ አዛብሽ ኧረ ዘመድዬ፣ ኧረ ዘመድዬ፣ ኧረ
በቀደመታ እግር የለሽም ምናምን ብለሽ ቲክቶክ ላይ ስታክች የነበርሽ ሰው ምናምን ማለት ነው። እግር ብቻ አይደለም ያለሽ፣ ትራ ያለ አለ እዚህ ጋር አባቴ ምርጥዬ ማየት ከፈለግሽ ከነ ቅርጹ ነው ማሳይሽ። አስፈላጊ ከሆነ ደግሞ መቁረጥ ነው። መስራት ካለብህ ትሰራለህ። ይሄ ነገር አየው፣ ይሄ ነገር ስታየው ይሄን ታመጣዋለህ።
የእውነቴን ነው የምላችሁ። እሱን ያገባኝ ሴት እሷን አጥብቼ ራሴን አጥብቼ እሱን አጠባለሁ።
ታሪክ የሌለ ህዝብ እንደ ህዝብ አይቆጠርም። መታወቂያ እንደሌለ ህዝብ ይቆጠራል። ታሪክን ማወቅ አለብን። እንግዲህ አርበኛው በላይ ዘለቀ፣ ዘርዓይ ደረስ፣ አብዲሳ አጋ ከቤተሰብ ይልቅ አገሬ ነው ምናፍቀኝ። ጀነራል ጃገማ ኬሎ የበጋው መብረቅ፣ ጀነራል ከበደ ገብሬም የኃይለሥላሴም የመከላከያም ሚኒስተር ናቸው። ጀነራል ኃይለ ማርያም የኢህአዴግ ጦር አዛዥ አብሮ ከትግል ሁለቱ የገቡ ናቸው። ጀነራል አማን አንዶም ኤርትራዊ ናቸው። 2 ወር ኢትዮጵያን ገዝቷል። ገርማሜ ንዋይ ታናሽ ሲሆን ታላቁ ደግሞ ጀነራል መንግስቱ ንዋይ የተሻለ ነገር ለኢትዮጵያ ሕዝቦች ለማምጣት ንጉሱን ኃይለ ሥላሴን ለመገልበጥ የተነሱ ናቸው። ጀነራል ታደሰ ብሩ የኃይለ ሥላሴ የፖሊስ አዛዥ ናቸው። ደቡብ አፍሪካ
Hello የኔ ፍቅር፣ ችግር ገጥሞኛል።
ማሬ፣ ገጥሞናል እንጂ ገጥሞኛል አይባልም። ከተጋባንበት ጊዜ ጀምሮ እኛ እንጂ እኔ የሚባል ነገር የለም።
አዎ፣ መጽሐፉም እንደዛ ነው የሚለው።
እና የገጠመን ችግር ምንድን ነው?
ዘበኛችን አስረግዞናል።
ምን?
ምን አይነት ሰውዬ ነው የሚገልብ እያርል እንዴ? አንተ ምን ሆነህ ነው የሚገልብ እያርል እንዴ? ገዛው ምን ጠጥቼው መች ሞትኩኝ?
ምን ያካ ይገላል እኮ።
ይኸው እያየኝ አይደል?
ቆይ ቆይ ተረጋጋ፣ ይቀየራል። ምን አድርጓላ የሚገለው? ቆይ የሚገለው ልስጥሽ ምን ያካ ይኸው ይሄኛው የተቀየረው ባለፈው እዛ የእንትና የምናሹ ልጅ የሞተው በዚህ እኮ ነው ይሄ የገደለው።
እኮ ቶሎ በላ በእናትህ። ይሄ ይገላል። ይሄ ጠጥቶ
ምን ያካ ይገላል። ጠንቀቅ በለ። ስማ ዛሬ ነው እንዴ የምሞተው?
አሁን ነው የምጠጣው ገብቼ።
አሁን በቃ ለድሩ ሰውዬ ልደውል ዛሬ።
አዎ ንገራቸው፣ ንፍሮ ላይ ጨው እንዳይበዛ በላቸው።
እንዳያሙሽ ቆይ ቆይ ማለካ ማን እቺ ደግሞ ዲዘርት ነች።
መታማት አልፈልግም። እንደሞት ነው እኮ ያልኩህ። ምን ሆነህ ነው እንዴ?
ቻልን አርገውና እስቲ ልወዝወዘው ባገሬ እስክስታ።
ኧረ በወንጭፉ በለው በወንጭፉ፣ ኧረ በወንጭፉ በለው በወንጭፉ፣ ወይ መሳሪያ ሊያዘ ዘር የለው ክላሽ፣ እየው በወንጭፉ ጠላቱን ሲያበላሽ ሰው በሉ።
ገደልከው እ? ገደልከው? ቀላ ነበር እንዴ? ታሾፋለህ እንዴ? እኔ እኮ እንዴ ኧረ ወይኔ! እባክህ እንዳገለኝ ይኸውልህ፣ መብራት ያዥ ነኝ እኔ። አይ ችግር የለውም። እኔ እኮ ቀላ እንደነበረ እኮ አላወኩም። እሺ እኔ እኮ
እኔ እኮ የገረመኝ ፍጥነታቸው ከጆሮ ላይ እንዴት አድርገው ምንጭቅ አድርገው እንደወሰዱት ነው። እኔ ብቻ እዚህ ሀገር እንዴት እንደምንኖር ነው። ብቻ ሰርቶ የሚኖር ሀገር እዚህ።
አባት።
አቤት።
ከመለመን ይሻላል ብዬ ነው። ትገዙኛላችሁ?
እንደዚህ አይነት ሰርቶ መለመንን ተጠይፎ የሚሰሩ ሰዎች እያሉ እዚህ እናት ምን እንግዛሽ? ምን ለምሳሌ?
ይኸው ይኸው ይሄኛው አሁን ከጆሮ ትኩስ ነው ትኩስ። ዋጋ እንነጋገራለን፣ ችግር የለውም አያሳስብም።
ስልኬ።
ገና እንደተወለዱ ነበረ መሽለጥለጥ የጀመሩት። ለአቅመ ካሜራም እንደደረሱ ቫይን በሚባል የልጆች ድራማ አብዛኛውን የኢትዮጵያ ሕዝብ አጃጅለውታል። በተለይ ወጣቱን ከሀገሩ እንዲሰደድ አድርገውታል። ይህ አልበቃ ብሏቸው እንዴት ነሽ ደህና ነሽ የሚል ዘፈን አውጥተው ሰውን ሁሉ ዘረኛ አድርገውታል። ሴቶች እህቶቻችን በደንብ ታውቋቸዋላችሁ። የሴቶች ጸጉር ቤት በወረፋ እንዲጨናነቅ ያደረጉት እነሱ ናቸው። ደግሞ እኮ አያፍሩም። በዚህ ኑሮ ውድነት በሚሰቃየው ሕዝብ ላይ ደስ ይላል ደስ ይላል እያሉ ተሳልቀውበታል። እናንተ እኮ አታፍሩም። እነዚህንም አቢሲኒያ ቫይኖች ናቸው ትላላችሁ። እኔ አላልኩም።
ሰላም የተከበሩ ወይዘሮ አልጋነሽ ነጋሽ። አቤት። ልጆት ለውትድርና ተመልምሏልና እልል በሉ። ወይ እልልታ። እና ይህንን አስመልክቶ አሁን የመጣነው ልጆትን ወደ ጦር ሜዳ ልንወስደው። ልጅ የለኝም። እ? አሁን ልጅ የለኝም። ሲጀመር ሴትዮ እኔን የላኩኝ በወረቀት ጥራ ሳይሆን የሰጡኝ ማንጅራት ቆልፍ የሚባል ቴክኒክ አለ። ሳልቆላልፋችሁ ሁላችሁንም ልጅሽን ጥሪ። እኔ ሲፈጥረኝ መሀን ነኝ። ልጅ የለኝም። አንድ ልጅ የለኝም። ያለኝ ልጅ። እሺ በቃ ይዞሽ አታልቅሽ፣ ተይ በቃ። አንተ ሌላ ስም ጻፍ፣ ጎረቤት። አንቺ ነው ናውጣ። ይህን የመሰለ ልጅ እያለሽ ነው ምን ሆነ ነው? ይኸውልህ አይኑ ሁለት ቦታ ነው የሚየው። እንደውም ጥሩ ነው። ይኸውልሽ በዚህም በዚህም በተመሳሳይ ሰዓት ይተኩሳል። ስለዚህ ጥሩ ነው። አስገባው።